السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ዩቱብ ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ الحمد لله። እናንተ እንዴት ናችሁ? حبايبي ተነፍቃችኋል ማለት ነው። ሁላችሁም ሰላም ሰላም ብያለሁ። ክርስቲያን ወገኖቼ ሁላችሁንም በያላችሁበት አላህ ይጠብቃችሁ። እንዲሁም በእስር ቤት ለሚገኙ እህት ወንድሞቻችን አላህ ፈረጃውን ቅርብ አላህ ያድርግላቸው። ሁላችንም ዱዓ እናድርግላቸው ማለት ነው። ኢንሻአላህ በዱዓችን አንርሳቸው ማለት ነው። ዛሬ እንግዲህ የምወዳችሁና የማከብራችሁ ውድ ቤተሰቦቼ አዲስ ነገር ይዤላችሁ መጥቻለሁኝ ማለት ነው። ኢንሻአላህ መጀመሪያ አይዞሽ በርቺ ጎበዝ ለምትሉኝ፣ ሀሳብ አስተያየታችሁን ለምትሰጡኝ ውድ ቤተሰቦቼ ምስጋናዬ ከልብ ከልብ ነው። ክብር ክብር ብር በሉልኝ ሁላችሁም ማለት ነው። በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ ኢንሻአላህ ይዤ ወደ መጣሁት ርዕሴ እሄዳለሁ ማለት ነው። እንግዲህ ዛሬ በሚዲያ ላይ ያው ዘወር እያልኩ ነበር ማለት ነው። በጣም የሚገርምና የሚያስቅ prank አይቼ መጥቻለሁ ማለት ነው። እንግዲህ prank ለእናንተ ጠቃሚ ነው ብላችሁ ትላላችሁ ወይስ ጎጂ ነው ብላችሁ ትላላችሁ? እንደናንተ አስተሳሰብና አመለካከት ውድ ቤተሰቦቼ እስኪ አካፍሉኝ ማለት ነው። ይህንን ነገር ዛሬ ብሬክስ ሀበሻዊ ማለት ነው በአንዲት እህታችን የአግቢኝ ጥያቄ ማለት ነው ሲፈተን ነበርና በጣም ያሳቀኝ ነው ማለት ነው። ትናንት ደግሞ ናሂቶ ማለት ነው ናሂቶ ውብዬን ማለት ነው ውብዬን prank ሲያደርግ ነበርና በጣም ነው የሚያስቀኝ በነገራችን ላይ ማለት ነው። እና prank እናንተ ጠቃሚ ነው ወይስ ጎጂ ነው ብላችሁ ትላላችሁ? እስኪ ሁላችሁም comment ስር አስቀምጡልኝ ማለት ነው ሀሳብ አስተያየታችሁን። አንዳንድ ጊዜ ያኔ ጎጂም ነው እላለሁ እኔ በራሴ ማለት ነው። የሚደነግጡ የሆነ ህመም ምናምን ያለባቸው ድንጋጤ የማይችሉ ሰዎች ሊኖሩ ይችላሉ። Prank ደግሞ በዛ prank በሚደረጉ ሰዓት በደነገጡ ሰዓት የሆነ ነገር ይፈጠራል ብዬ ስለምፈራ ነው እኔ ጎጂ ነው የምለው ማለት ነው። እናንተሳ ምን ትላላችሁ? እስኪ እናንተን ሀሳብ አስተያየታችሁን አጋሩኝ ማለት ነው ውዴቶቼ። ኢንሻአላ ማለት ነው። መቼም ሁላችሁም እርግጠኛ ነኝ ብሬክስ ሀበሻዊ በመፈታቱ ሁላችሁም ደስተኛ ሆናችኋል። እንኳንም ተፈታ ከምር ማለት ነው። ንጹሐን ሰው እኛ ጋር አይኖርም እና ስለተፈታ ወንድማችን ብሬክስ በጣም ደስ ብሎናል ለማለት ነው ውድ ቤተሰቦቼ። እና ኢንሻአላህ እንበርታ፣ እንጠንክር ሁላችንም ማለት ነው። ከጠነከርንና ወደፊት መሄድ ከቻልን የማንለወጥበት እና የማናድግበት ነገር ምንም ነገር የለም ሁላችንም ማለት ነው። ውድ ቤተሰቦቼ አይዟችሁ፣ በርቱ፣ ተስፋ አትቁረጡ ማለት ነው። የምን ተስፋ መቁረጥ? ተስፋ መቁረጥ የለብንም ማለት ነው። የሰው ቪዲዮ አትጫኑ። ብዙ ጊዜ ግን በ comment ም ላይ እጽፋለሁ፣ እንደገና ደግሞ comment ቦታም እጽፋለሁኝ። Live ላይም ስትገቡ እንዴት አንዳንድ እህቶች ልደምራችሁ ሲሄድ ምናምን ያኔም ራሱ እጽፋለሁ ማለት ነው። የሰው ቪዲዮ አትልቀቁ እላለሁ። የሰው ቪዲዮ ወላሂ አያዋጣም። ምክንያቱም ያ ቪዲዮ አሁን ሙኒ ላልሆናችሁ እህቶች ያ ቪዲዮ ሲጠፋ view ይዞባችሁ ይሄዳል፣ ሰዓት ይዞባችሁ ይሄዳል። እንደዛ ከሆነ ደግሞ መልፋቱ ለምን አስፈለገ? ለእናንተ በጣም ድካም ነው የሚሆነው ማለት ነው። እንደዛ ስለሆነ ውድ ቤተሰቦቼ በተቻላችሁ አቅም ሁላችሁም የራሳችሁን ስራ ስሩ። በቃ እንደምንም በዛም በዚህም ብላችሁ ማለት ነው ምግብ መስራትና መቀረጽ ለምትችሉ እህቶች ምግብ ስሩ ማለት ነው። ምሳሌ አሁን እኔ እሰራለሁ ግን መቀረጽ አልችልም ማለት ነው። ለዛ ነው ማለት ነው። እና ሁላችንም ባለን ነገር እንተጋገዝ፣ መልካሞች እንሆን። መልካምነት ለራስ ነው ለማንም አይደለም። ስለዚህ ምን ችግር አለው? አንዳችን ለአንዳችን ለራሳችን የማንወደውን ነገር ለሌላው ሰው መመኘት የለብንም ውድ ቤተሰቦች ማለት ነው። እኛ እርስ በርሳችን ከተጋገዝን በቂ ነን። ትላልቅ ዩቱበሮች እኮ እታች መተው እኛን እኮ ዞር ብለው አያዩንም። እስኪ ሂዱና ማለት ነው የአረቦችን ቻናሎች የሌላን ሀገር ሰው ቻናል ምናምን ብታው ወላሂ ነው የምላችሁ፣ እርስ በርሳቸው በቃ በጣም ነው የሚተዛዘኑት፣ በጣም ነው የሚረዳዱት። እኛ ግን እርስ በርሳችን እንያያዛለን እንጂ አንዳችን ለአንዳችን እንኳ እንትን አንልም፣ አንረዳዳም። ከስንት አንድ ሁሉም ሰው ማለት አይደለም። እዛው መካከልም በጣም እጅግ መልካም እህቶችና ወንድሞች አሉ ማለት ነው። እነዛን ደግሞ አላህ ሱብሃነሁ ወተዓላ የእነሱን መሰላቸውን ያብዛልን ቢጤያቸውን ነው የምለው ማለት ነው። ሁላችሁም ዱአ አድርጉላቸው ውድ እህቶች ማለት ነው። ስለዚህ እኛው አንድ ሆነን ከጠነከርን የማናድግበት ነገር ምንም የለም። ነገ ሌላ ቀን ነው። ነገ አዲስ ቀን ይመጣል ማለት ነው። ስለዚህ አብሽሩ፣ ተስፋ አትቁረጡ እያልኩኝ ውድ ቤተሰቦች ኢንሻአላህ በዚሁ እሰናበታችኋለሁ ማለት ነው። ምንጊዜም ለፎዚ ዩቱብ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ውድ ቤተሰቦቼ አበረታቱኝ። የእናንተን ሀሳብ አስተያየትና ድጋፍ እፈልጋለሁ ማለት ነው። ሰላማችሁ ብዝት ይበልልኝ እያልኩኝ በዚሁ ልሰናበታችሁ ማለት ነው። ውድ ቤተሰቦቼ ኢንሻአላህ እናንተንም በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።